ሰላም የ Freshman Tricks የዩቲዩብ ቻናላችን ቤተሰቦች፣ እንዴት ናችሁ? በዛሬው ቪዲዮአችን የ2017 የ entrance ተፈታኝ የሆኑ ተማሪዎችን የሚፈልጉትና ጊዜያዊ እንዲሁም ጠቃሚ የሆኑ መረጃዎችን ልናካፍላችሁ መጥተናል ማለት ነው። የመጀመሪያው የሚሆነው ውጤት መቼ ይለቀቃል የሚለው ጥያቄ ነው። ይህ ጥያቄ በጣም ብዙ ተፈታኞች እየተነጋገሩበት ያለው እንዲሁም ደግሞ እያነሱት ያለው ጥያቄ ነው ማለት ነው። በዚህ መሰረት እንግዲህ የትምህርት ሚኒስቴር ያወጣው መረጃ ጳጉሜ ላይ ውጤት ይለቀቃል የሚለው፣ ጳጉሜ ግን exact የሆነ ቀኑ ባይታወቅም ግን ጳጉሜ ውስጥ ባሉት 4 ወይም ደግሞ 5 ቀናቶች ውስጥ ይለቀቃል ተብሎ ይገመታል። እንግዲህ ከዚህ ጋር በተያያዘ ፕሮፌሰር ብርሃኑ ነጋ ያወጡትን መግለጫ ይህን የሚያመላክት ነው ማለት ነው። ሌላው ደግሞ የዩኒቨርሲቲ ምደባ እንዲሁም ደግሞ ወደ ዩኒቨርሲቲ መግቢያ ቀንን በተመለከተ ነው። ስለ ዩኒቨርሲቲ ምደባ እስካሁን የወጣ መረጃ የለም። ነገር ግን ከዩኒቨርሲቲ መግቢያ ቀን ጋር ተያይዞ እስከ መስከረም 5 ተማሪዎች ወደ ዩኒቨርሲቲ ይገባሉ ተብሎ ይጠበቃል። በዚህም መሰረት የዩኒቨርሲቲ ምደባ ከሱ በፊት መሆን ስላለበት ውጤት በወጣ በ3 ቀናት ወይም ደግሞ በ5 ቀናት ባሉት ቀናቶች ውስጥ ይፋ ይደረጋል ማለት ነው። ሌላኛው በጣም ብዙ ተማሪዎች እያነሱት ያለው፣ ከአመቱ መጀመሪያ ጀምሮ ሲጠየቅ የነበረው ጥያቄ remedial በዚህ ዓመት ይኖራል ወይ የሚል ነው። በዚህም ላይ ግማሾች አይኖሩም፣ ግማሾች ደግሞ ይኖራል የሚል ሀሳብ አንስተው ክርክርን ያደርጋሉ። ስለዚህ እኛ ደግሞ ባለን መረጃ መሰረት በዚህ ዓመት remedial ወይም ይኖራል ወይም አይኖርም የሚል ከትምህርት ሚኒስቴር የወጣ መግለጫ ባይኖርም ግን በየዓመቱ ሁሉም ዩኒቨርሲቲዎች እስከ 160 ሺህ የሚደርሱ ተማሪዎችን የመቀበል አቅም አላቸው እና በዚህ ዓመት የሚያልፉ ተማሪዎች ቁጥር፣ ማለትም ከ50% በላይ አምጥተው የሚያልፉ ተማሪዎች ቁጥር ይህን ነገር ይወስነዋል። ብዙ ተማሪዎች ካለፉ remedial ላይኖርም፣ ነገር ግን እንደሌላው ጊዜ ከዚህ በፊት እንደምናውቀው የዛሬ ዓመትም 3% የሚደርሱ ተማሪዎች ብቻ ነበሩ ያለፉት። ስለዚህ በአሁኑም እንደዛው ዝቅ ያለ ቁጥር ተማሪዎች የሚያልፉ ከሆነ remedial የሚኖር ይሆናል። ነገር ግን ከፍ ብሎ ብዙ ተማሪዎች ካለፉ፣ ምናልባት 10% ወይም 15% የሚደርሱ ተማሪዎች የሚያልፉ ከሆነ የ remedial ትምህርት ወይም ደግሞ የ remedial እድል አይኖርም ማለት ነው። ስለዚህ ከዚህ ጋር በተያያዘ ያሉ መረጃዎች ይህን ይመስላሉ። ሌሎች ጠቃሚ መረጃዎች እንዲደርሳችሁ ቻናላችንን subscribe ማድረግ እንዲሁም ደግሞ የደወል ምልክቷን መጫን አትርሱ። በሌላ ቪዲዮ ተመልሼ እስክመጣ መልካም ጊዜ።